ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። Like፣ share፣ subscribe አድርጉ። በአሜሪካ የኢትዮጵያን ሞት እንግዲህ እንደቀጠለ ነው ማለት ነው። ከዛሬ 5 ወር በፊት እንግዲህ እዚህ ጋር መግቢያ ላይ ያያችሁት ልጅ ማለት ነው እንደዚሁ በግፍ በፖሊሶች ነበረ ህይወቱ ያለፈው። አሜሪካም አሁን ሰዓት ላይ ህግ አልባ እየሆነች ነው ማለት ይቻላል ማለት ነው። አባት ፍትህ ሲል እስካሁን ፍትህ አላገኘንም እያሉ ነው። የዛሬ 5 ወር ይህ ወጣት በፖሊሶች በ15 ጥይት ተደብድቦ የተገደለ ሲሆን እስካሁን ድረስ ፍትህ እንዳላገኙ ይናገራሉ ቤተሰቦች ማለት ነው። በጣም ያሳዝናል። የግፍ ሞት እንግዲህ በኢትዮጵያን ላይ ጭፍጨፋ፣ የዘር ማጥፋት እስኪመስል ድረስ በበቀደ ይህ የምታዩት አባት ነው ማለት ነው። አበባው ይባላል። ፍትህ አላገኘውም እያለ አሁንም ድምፁን እያሰሙልኝ እያለ ሰምተናልም አይተናልም። በጣም ያሳዝናል ማለት ነው። አባት ነው ይህ ማለት ነው። እና በእነዚህ በሁለት ልጆች ላይ የተፈጠረው ቅድሚያ በዚህ ልጅ ላይ ተፈጥሮ ነበረ። ይህ የዚህ ሰውዬ ልጅ እንግዲህ ሱራፌል አበባው ማለት ነው። እሱም እንደዚሁ በ15 እዝቹ ቦታ አሁን የቆሙበት ቦታ እንደሚናገረው እዝቹ ቦታ ላይ ነው የልጄ ህይወት ያለፈ ነው ያለ። እና ፖሊሶቹ ደግሞ የሚገርመው ነገር ልጅህን ገለውናል፣ ገለንዋል ልጅህን ሲሉኝ ራሴን ስቼ ወደኩኝ። ከወደኩ በኋላ ደንግጠው ሸሹ እና ፍትህ አላገኘውም ስለ ልጄ እያለ እያነባ ይገኛል አባት ማለት ነው። ዛሬም ላይ በጣም ያሳዝናል ማለት ነው የእውነት። እና በእነዚህ በሁለት ልጆችም የተፈጸመባቸው እንደዚሁ በግፍ ነው። ለፖሊስ ተናግረው ለፖሊስ ሁሉም ነገር ካመለከቱ በኋላ ነው እነዚህ ሶስት ኢትዮጵያውያን ህይወታቸው ያለፈው ማለት ነው። ኤደንና እህቷ። እስኪ አጎት ምን እንዳለ ስለ ፍቅሩ እስኪ እንስማ። ስለ እነዚህ ልጆች አሟሟት አጎትየው ምን አለ የሚለውን። እና ኢትዮጵያን እንደ ኢትዮጵያውያን በአሜሪካም ልክ እንደ ኢትዮጵያ እየሆነች ነው ያለችው ማለት ነው። ለኢትዮጵያውያን እርስ በርስ ኢትዮጵያ እንደሚያልቁት አሜሪካም ደግሞ ባልታወቁም ዜጎች ሆነ በራሷ ዜጋም ሆነ ኢትዮጵያን እያለቁብን ነው ያለው። ስለዚህ ፍትህ ልንል ይገባል። የእነዚህም ልጆች ጉዳይ ግድ ነው፣ ሊያመን ይገባል። እስኪ እንስማ።
ሆና አርሰናልን ትደግፍ የነበረ ቢሆንም በጣም የምትወደው ነገር ግን ፊልም ማየት ነበር። ኤደን ከእግር ኳስ ጎን ለጎን adventure ነገር ትወዳለች። እኛ የማንደፍረውን hiking እና በገመድ ከተራራ ላይ መወርወር የመሳሰሉ ነገሮችን በአያሌ ትወድ ነበር። እልፍ ብላ እርሷ የምታደርገውን ባለማድረጋችን ፈሪዎች እያለች ትስቅብን፣ ትሳለቅብን ነበር። ፌቨን አብሳይ ቢጤ ነች። እኔ ለቴክኖሎጂ ቅርብ ስላልሆንኩ የድሮ ሰው እያሉ እህትማማቾች ይሳለቁብኝ ነበረ። ይሄ አብረን የተነሳነው ፎቶ እንኳን እኔ የምሰራበት ቦታ ወስጄ የተነሳነው ፎቶ ነበር። የቻልኩትን ያህል ኑሯቸው ጥሩ እንዲሆን ጥረት አድርጌያለሁ። እዚህ እነሱ ይኖሩበት የነበረበት ቦታ አደጋው እንዴት ተፈጠረ የሚሉትን ነገሮች ስንመለከት እኛ እስካሁን እንደተነገረን ነገር ከሆነ ኤደን ከዚህ ገዳይ ጋር የተዋወቀችው Bumble በሚባል የመተዋወቂያ መተግበሪያ አማካኝነት ነበር። መጀመሪያ በአካል ለመገናኘት ተቀጣጥረው ሻይ ቡና ከተባባሉ በኋላ walk አድርገው እንደተለያዩ ነበር የሰማነው። ያም ቢሆን ግን የዛኑ ቀን ማታ ቤት ገብታ ዝም ብዬ ሳስብ እኔና አንተ perfect match ወይንም ደግሞ የምንጣጣም ሰዎች ስላልሆንን ነገሬን እዚህ ላይ አብቅቻለሁ እንዳለችውና እሱ ደግሞ ሞቼ እገኛለሁ አለበለዚያ ራሴን አጠፋለሁ ብሎ እንደመለሰላት ነው የሰማነው። ራስን ለምን ታጠፋለህ ብላ መክራው መልሼ አላገኝህም ያለችው ልጅ ራሱን ማጥፋት እንደማይገባው ልትመክረውና እንደ ወንድምና እንደ እህት መቀጠል እንዳለባቸው ልትነግረው ከፍላጎቷ ውጪ ለሁለተኛ ቀን አግኝታው ነበርም። ከዚህ በኋላ በነበሩ ጊዜዎች ውስጥ የልጁ ነገር ብዙ ያላማራቸው ሰዎች አይ ይሄ ልጅ ይቅርብሽ፣ block አድርጊውና ተገላገዩ ሲሏት እርሷም እንደተባለችው አድርጋ ጠፋችበት። የኋላ ኋላ ግን ስልኳን እንዴት እንዳገኘው ሳይታወቅ በዋትሳፕ እየደወለ ሽጉጡን ይዞ ራሴን ላጠፋ ነው እያለ መልእክት ሲልክላት August 8 2025 ዓ.ም ነገሩን ወደ ፖሊስ ወስዳው ሪፖርት ማድረጓን ሰማን። አንድ ፈረንጅ የሆነች ጓደኛዋ እንደነገረችን ከሆነ ደግሞ ፌቨን ለፖሊስ ሪፖርት ስታደርግ የተናገረችው ነገር ቢኖር አንድ ልጅ እንዲህ እንዲህ እያለኝ ነው፣ አደራ ራሱንም እንዳያጠፋ እርዱት ብላ ነበረ ለፖሊስ ሪፖርት ያደረገችው ብላ ነግራን ነበረ። ይህ በእንዲህ እንዳለ የሚመለከታቸው አካላት ታዲያ ኤደን ሪፖርት ባደረገችበት ዕለት ማለትም August 8 ከስነ ልቦና አማካሪ ጋር ሆነው የገዳይ ቤተሰቦች ጋር ሄደው ገዳይ ባለበት እናትና አባቱ በተቀመጡበት ልጃችሁ ራሴን ላጠፋ ነው እያለ ነው፣ መሳሪያ አለው ወይ ብለው ጠይቀው መሳሪያ መኖሩ ተነግሯቸው ቤተሰቦችም መሳሪያውን ቀምተው ካዝና ውስጥ ቆልፈውበት ልጃችን እንዲህ ያለ መጥፎ ባህሪ የለበትም፣ ደህና ልጅ ነው፣ ችግር የለም አታስቡ ብለው እንደነበርና ልጁም ወደ ፖሊስ ጣቢያ ተወስዶ አንዳንድ ምርመራዎች ሲደረጉለት ምንም አይነት የአእምሮ ጤና ችግር እንደሌለበት ሲያውቁ ፖሊሶች መልሰው ለቀው ወደ ቤቱ ሸኝተውት ነበር። ይህ በእንዲህ እንዳለ ይህን አሰቃቂ ግድያ የፈጸመው ከቀናት በኋላ ልክ August 23 ላይ ነበረ። አሁን ያልተመለሰው ጥያቄ ይህ ልጅ ሪፖርት ተደርጎበት ሳለ ያ ወላጆቹ ቀምተው ያስቀመጡት መሳሪያውን እንዴት መልሶ አገኘው ነው ወይንስ ወላጆቹ መልሰው ሰጡት የሚለው ጥያቄ እስካሁን ለአጎት አልተመለሰም። ለዚህም ይመስላል ፖሊስ ጉዳዩን አድበስብሶ ሊያልፍ የሞከረው። ይህ ጥያቄ ወደ ኋላ ሄዶ ጥያቄ ሊያስነሳ ስለሚችል ነው ፖሊስን ጉዳዩን ሊያድበሰብስ የሞከረው የሚሉ ሀሳቦችም ይነሳሉ። አጎት ይህንን መረጃ ካወጡ በኋላ ብዙ የሕግ ባለሙያተኞች ይህንን ጉዳይ ከሕግ አንጻር እንዴት መታየት እንዳለበት አስተያየት እንዲሰጡና ድጋፍ እንዲያደርጉም እየተጠየቁ ይገኛሉ። አጎት አቶ ነጋሽ ሲቀጥሉ እንዲህ አሉ። ይህ በሆነበት ሰዓት ወጣቱ ኢንጂነር በእምነት ከኤደን ጋር ይተዋወቃሉ። እንደ ፖሊሶች ግምታዊ ንግግር ከሆነ ኤደንና በእምነት የተዋወቁት የኦርቶዶክስ ቤተ ክርስቲያን ውስጥ እንደሆነ ነው። ኤደን ለአንድ ዘመዳችን እንደተናገረችው ከሆነ ከፈረንጁ ጋር match እንዳላደረጉና ልትተወው ብትፈልግም እርሱ ግን ሊተዋት እንዳልፈለገና በምትኩ በጣም ጨዋ የሆነ ኢትዮጵያዊ ወጣት እንዳገኘች ገልጻ እንደነገረቻት ነግራናለች። እዚህ ጋር ብዙዎች ምንም ሳይገባቸው የፍቅር ግንኙነት አላቸው ሲሉ ይሰማሉ። እኛም ብንሆን ፖሊሶችን ይህ ነገር እንዴት ነው፣ የፍቅር ግንኙነታቸው እስከምን ድረስ ነው፣ እስከ አልጋ የደረሰ ግንኙነት ነበራቸው ወይ ብለን ስንጠይቃቸው ነገራቸው ከአንድ ቀን የዘለለ እንዳልሆነና ሰዎች እንደሚሉት ትልቅ የፍቅር ታሪክ እንደሌላቸው ነው ፖሊሶች የነገሩን። ይህ አሰቃቂ ወንጀል ከመፈጸሙ አንድ ቀን ቀደም ብሎ ግለሰቡ እነ ኤደን ከሚኖሩበት አፓርትማ አጠገብ መኪና አቁሞ ጎረቤት ይኖሩ የነበሩ ጠና ያሉ አሮጊት ሰው እዚህ ማቆም እንደማይችል ነግረውት ነበር። ግለሰቡ ፖሊስ ቤቱ ሄዶ ነገሮችን ለማጥራት ከሞከረበት ቀን ጀምሮ ከስራ መባረሩም ተሰምቷል። እዚህ ጋር ፖሊሶች በሚቀጥሉት ቀናት እንደነገሩን ከሆነ ደግሞ ግለሰቡ በአስቸጋሪ ባህሪው ነበር ከስራው የተባረረው። ኤደን ሪፖርት ካደረገችበት August 8 ቀን ጀምሮ ፖሊሶች ስልኩን track እያደረጉ እያንዳንዱን እንቅስቃሴውን እየተከታተሉት ነበረ። የት እንዴት እንደሚውልና እንደሚሄድ ፖሊሶች እያንዳንዱን እንቅስቃሴ ያውቁ ነበር። ያ ማለት እንግዲህ የግለሰብ ሪፖርት ያደረጉበት ሰዎች መኖሪያ አካባቢ በተደጋጋሚ ሲታይ ስለምን ዝም አሉ የሚል ጥያቄ ያነሳሉ። ወንጀሉ የተፈጸመበት ቀን ከሰዓታት በፊት ልጁ እዛ አካባቢ እየተዘዋወረ አላስፈላጊ ባህሪያትን ሲያሳይ እንደነበረና በኋላ ላይም ከኤደን ጋር እየተጯጯሁ ሲነጋገሩ ከቀናት በፊት ቀደም ብሎ መኪና እዚህ ለምን አቆምክ ብለው ያሉት አሮጊት ብቅ ብለው ለምንድን ነው የምትጨቀጭቃት ብለው ሲጠይቁት አመናጭቆ ግቢ ባክሽ ብሎ እንዳላቸው ተሰምቷል። ኤደንም ወዲያውኑ ለፌቨን በ text ክፍልሽን ቆልፈሽ ቁጭ በይ፣ ልጁ መጥቶ ሽጉጥ ይዟል ብላ ጽፋላት ነበር። በዚህ መካከል በእምነት በቦታው ላይ ይደርሳል። እርሱንም ይመታዋል፣ በተደጋጋሚም ይተኩስበታል። ፌቨንም የቆለፈችውን በር ገንጥሎ ገብቶ ነው እርሷንም ተኩሶ የገደላት። ኤደን ሮጣ እንዳታመልጥ እግሯን መቷታል። ፌቨን ከገደለ በኋላ ነው ኤደንን ቁጭ በይ ብሎ ሁለተኛ ዙር ተኩሶ የገደላት። አንዳንድ መረጃዎች እንደሚሉት ከሆነም ሁለቱም በተመሳሳይ ሰዓት አንድ ቦታ ላይ አልነበረም ህይወታቸው ያለፈው። ኤደን ሆስፒታል ከደረሰች በኋላ ነበር ህይወቷ ያለፈው። ሆስፒታል ከደረሰች በኋላ ሶስት የሚሆኑ ሐኪሞች ኦፕሬሽን አድርገው ህይወቷን ሊያተርፏት ቢሞክሩም ሳይሳካላቸው ቀርቷል። ሁለቱም ከመሞታቸው በፊት 911 ደውለው የነበረ ሲሆን ምንም አይነት መረጃ ግን መስጠትም ድምጽ ማሰማትም አልቻሉም ነበር። ኦፕሬተሮችም በበኩላቸው አንዳች ምልክት እንዲሰጧቸው ደጋግመው ሲጠይቋቸው ነበር። ነገር ግን ያንን ማድረግ አልቻሉም። ግለሰቡ ፍቅር ይዞት ነበር ቢባል እንኳን ሌላኛዋን እህቷን ለምን እንዲህ አደረጋት የሚል ጥያቄ አሁንም አልተመለሰም። እስካሁን ያልተመለሰልን ጥያቄ ግለሰቡ ቤተሰቦቹ መሳሪያውን ከቀሙት በኋላ መልሶ እንዴት አገኘው? መልሰው ሰጡት ወይ?
እንደሰማችሁት እንግዲህ በጣም ያሳዝናል የእነዚህ ልጆች ሞት ማለት ነው። ፖሊስ ማዳን ሲችል ነው እንግዲህ ይሄን ሁሉ ነገር የሚቆጣጠሩት ከሆነ በዛ አካባቢ ላይ እነዚህ ደውለው በነበረበት ሰዓት ህይወታቸው ሳያልፍ መድረስ ነበረባቸው። በዛ አካባቢ እንዳለ ጭቅጭቅ እንደተሰማ ራሱ መድረስስ ነበረባቸው። የእውነት እየተቆጣጠሩት ከሆነ በስልኩ እንዴት ሶስት ሰው ህይወት አጥፍቶ ራሱንም እስኪጨምር ድረስ እንዴት ፖሊሶች አላዩም? ስለዚህ ይሄ በደንብ መታሰብ አለበት ማለት ነው። እና ኢትዮጵያውያን በየቦታው ላይ በጣም የእነዚህ ልጆች በተለይ ደግሞ በጣም ልብ የሚነካ ነው። እናታቸውን በአባታቸው አጥተው እንደገና ደግሞ በእነሱ ላይ ደግሞ ይህ ግፍ መፈጸሙ ደግሞ በጣም ያማል ከሚባለው በላይ ማለት ነው። የእውነት የግፍ ግፍ ነው በእነዚህ ልጆች ላይ የተደረገው ነገር። አሟሟታቸው በጣም ያሳዝናል። እንዲሁም የወንድማችንም እንደዚሁ በፖሊስ ሕይወቱ ካለፈ በኋላ ፍትህ እንዳላገኙና ቤተሰብ እየጮሁ ነው እና በአሜሪካ ላይ ይሄ ነገር እየተደጋገመ ነው። አሁን ይህን ሄበን ከመጣ በኋላ እነዛን ፍትህ እንዳገኙ አሜሪካን ፍትህ ያጣች እየሆነች እንደሆነ ነው እየታየ ያለው በአሁኑ ሰዓት ላይ ማለት ነው። እና በጣም ያሳዝናል። እንግዲህ የእውነት ለእነዚህ ልጆች በተለይ ልብ የሚሰብር አሟሟት ነው የነዚህ። እንዲሁም ሲቀጥል ደግሞ የእነዚህ ልጆች አያትና አጎት፣ አክስት በአባታቸው በኩል ያሉት መሲ ጋ ቀርበው ነበር እንዳያችሁትና በጣም ነው የገረመኝ። እስካሁን ድረስ የት እንዳሉ የማያውቁ ሲሞቱ አወቅን የሚሉት አያት ናቸው። እንዴት አልፈለጉም? በዳዮች እንጂ የእነሱ ቤተሰቦች ተበዳይ አይደሉም። ስለዚህ እንዴት የልጃቸውን ልጅ እንዴት አልፈለጉም? የት ናቸው? የት ወደቁ? አባት እስር ቤት ነው፣ እናት ህይወቱ አልፏል እና ብለው እንዴት አልፈለጉም? አሁንስ መሲ ጋ የቀረቡት ምን ማለት ነው? ምን ፈልገው ነው? ወንድማቸውን ለማስወጣት ወይስ ምንድን ነው? ምን ፈልገው ይመስላችኋል? እና አልገባኝም። እና እርቅ እየፈለግን ነው እንደዚህ ነው እና አመጣጣቸው እንዳለ እንደሰማሁት ከሆነ የነሱ አመጣጥ ማለት ወንድማቸው እንዲፈታ ነው። የልጆቹ የሟች አባት እንዲፈታ ነው ፍላጎታቸው፣ አመጣጣቸው ነገር የሚመስለው ማለት ነው። እና ብቻ በጣም ያሳዝናል። እናታቸውን እንደዚህ በዚህ አይነት መልክ በፍቅር የተነሳ ነው፣ ያው ፍቅርም በለው ትዳር ውስጥ እያሉ አባት እንዲህ ሲያደርግ እነሱም ደግሞ የእናታቸው እጣ እንደዚሁ በጥይት ሲሆን በጣም በሚያሳቅቅ፣ በዛ ላይ ደግሞ ትልቋ ልጅ እናቷ ስትሞት አቅፋት እያለቀሰች በደም ተጨማልቃ ነው የነበረው ማለት ነው። ፊት ለፊታቸው ላይ ነው ይሄ ነገር የተደረገው። ትልቋ የ9 ዓመት ልጅ እንደሆነች ነው እየተነገረ የነበረው በዛን ሰዓት ላይ ማለት ነው። ይህ ሁሉ አሰቃቂ ነገሮች እንግዲህ እግዚአብሔር ሆይ ብቻ በጣም ያሳዝናል። ህይወት እንዲህ ናት፣ ምንም ማድረግ አይቻልም። ነፍሴ ማር በጣም ልብ ይሰብራል። የነዚህ የሶስቱ ልጆች አሟሟት የዚህም የወንድማችን ቤተሰቦቻችሁን የሁላችሁንም መጽናናት ያድልልን። ወንድሞቻችን እህቶቻችን በአጸደ ገነት ነፍሳችሁን ያድርግልን እና ፍትህ ያጡ ነፍሶች ናቸው በአጠቃላይ እነዚህ አራት ልጆች ማለት ነው። በአሜሪካ ምድርም ፍትህ ጠፍቷል። ያሳዝናል በጣም የእውነት።